ሰላም ሰላም ውድ የአናማር ቲዩብ ቻናል ተከታታዮቻችን፣ ዛሬም ደግሞ ለእናንተ ይጠቅማሉ፣ ያስተምራሉ ብለን ያሰብናቸውን በመንጃ ፍቃድ ስልጠና ዙሪያ ላይ ያሉ መረጃዎችን ለእናንተ ቀደም እያለን እየሰራን ወደ እናንተ እየላክን ነው። አሁን ደግሞ ዛሬ ለእናንተ ስለ መሰናክል ዙሪያ፣ አዲሱ መሰናክል፣ አዲስ እየተተከለ ስላለው መሰናክል ብዙ ሰዎች ስለጠየቁኝ ነው ይሄን ቪዲዮ የሰራሁላችሁ። ይሄ አሁን የማሳያችሁ ድሮ የነበረው የመሰናክል መስሪያ ነው። Still አሁን ሰዓት ድረስ ደግሞ የተሰራበት ነው። ግን በአዲስ መልክ ሌላ ተተክሏል። በ sensor የሚሰራ ባለ spring ነው። እንደዚህኛው እንጨት አይደለም። ይሄ normal እንጨት ነው። እንጨቱ ከወደቀ ውጤት ይቀነሳል። እንጨቱ ካልወደቀ ውጤቱ ሙሉ በሙሉ ይሞላል። ያኛው ግን በ sensor ነው የሚሰራው፣ በብሎን የታሰረ ነው። ስለሱ detail ያለውን ነገር ደግሞ አሳያችኋለሁ። የደውል ምልክቷን እየነካችሁ subscribe ማድረግ እንዳትረሱ። Like አድርጋችሁ comment ላይ እንድሰራላችሁ የምትፈልጉትን ማንኛውንም አይነት ስራዎች ጻፉልኝ። እኔ በቪዲዮ ሰርቼ አቀርብላችኋለሁ። ስለዚህ ይሄ የምታውቁት ነው፣ ነባሩ ነው። ስለዚህ አዲሱን ደግሞ አሳያችኋለሁ። እንዴት ነው የሚሰራው፣ በምንድን ነው የሚሰራው፣ ምንድን ነው የሚለውን ነገር detail እሱን ደግሞ እናያለን ማለት ነው። አዲሱ መሰናክል ደግሞ እንደምታዩት ይሄን ይመስላል። በዚህ አይነት ነው የተቀየረው። ምንድነው ከዛ የሚለየው ነገር ካለን የሚለየው ነገር አለ። ለምሳሌ አሁን ይሄ እንደምታዩት እንጨት አይደለም፣ spring ነው። ምንድነው የተደረገው? ከአስፋልቱ ጋር በብሎን ታስሯል ማለት ነው። ስለዚህ ኤሌክትሪክ ገመድ ኬብል ተቀብሮበታል። Sense ነው የሚያደርገው ማለት ነው። ስለዚህ ያኛው እንደነገርኳችሁ እንጨቱ ሲነኩት ይወድቃል። ይሄኛው ግን እንጨቱ ሲነካ ምንድነው የሚሆነው? ዘመም ልክ እንጨቱ sensor ኡ እንደነካው መኪናው ወዲያው sense ያደርግና mark ይሞላል ማለት ነው። ስለዚህ ይሄ ከዛኛው በዚህ አይነት መንገድ ነው የሚለየው ማለት ነው። ስለዚህ ይሄኛው ይሄን ይመስላል ማለት ነው። ይሄ የምታዩት ድልድይ ነው ማለት ነው። ይሄ እንደምታዩት 8 ቁጥር ነው። ይሄ 8 ቁጥር ነው። ያው በዚህ አይነት መንገድ ነው የተቀየረው ማለት ነው የተሰራው አዲሱ። ይሄን ይመስላል። ይሄ መኪናው እሱ ጋር ደርሶ ሲነካው spring ኡ እጥፍ ነው የሚለው፣ አይወድቅም ማለት ነው። ከዛ መኪናው ዞር ሲል ወደ ነበረበት ይመለሳል ማለት ነው። ይሄ ደግሞ እንደምታዩት 1 ቁጥር ነው። ይሄው የአንድ ቁጥር መሰናክል ነው ማለት ነው። በዚህ አይነት ነው ደግሞ የተተከለው ማለት ነው። ይሄ ደግሞ ገራጅ ወይም parking ነው። ስለዚህ በዚህ አይነት መንገድ አዘጋጅተዋቸዋል ማለት ነው። ስለዚህ already ገና ስራ አልጀመሩም፣ ስራ ሊጀምር ነው ማለት ነው። ስለዚህ እናንተ ቀድማችሁ መዘጋጀት ይኖርባችኋል ማለት ነው። ስለዚህ እናንተ ቀድማችሁ ለመዘጋጀት ምን መደረግ አለበት? ስለዚህ እኔ በዚህ ዙሪያ ላይ በእነዚህ በ spring ኦቹ የተሰራ ቪዲዮ ሰርቼ እለቅላችኋለሁ። እናንተ ይሄን ቪዲዮ ሰርቼ እንድለቅላችሁ subscribe እያረጋችሁ comment ላይ ይሰራልን የሚል comment ጻፉ። የ comment ኡ ብዛት ታይቶ ሰርቼ እለቅላችኋለሁ ማለት ነው። ስለዚህ ይሄን ቪዲዮ የምታዩ እያንዳንዳችሁ subscribe አድርጉት ቻናሉን። ምክንያቱም እናንተ subscribe ስታደርጉኝ ነው እኔ መስራት የምችለው ማለት ነው። ስለዚህ ብዙ ስራዎች እንሰራላችሁ ቀድሜ እያንዳንዱን የአንድ ቁጥር፣ የስምንት ቁጥር፣ የድልድይ፣ የገራዥን still ጥልቅ ያለውን ነገር በደንብ ሰርቼ ምንድነው ማድረግ ያለባችሁ፣ ከዛኛው በምን ተለየ፣ ሁለተኛ ይሄንን sensor ኡ እንዳይነካብን መኪናችንን በምን አይነት መንገድ ነው መንዳት ያለብን፣ እንዴት አድርገን ነው ይሄን sensor እንዳንጠጋው ምን አይነት ነገር ነው መጠቀም ያለብን የሚለውን እያንዳንዷን ነገር እሰራላችኋለሁ ማለት ነው። ስለዚህ እንደተለመደው እናንተ comment ላይ ይሰራልን እያላችሁ እያንዳንዱ ይሄን ቪዲዮ ያየው በሙሉ ገብቶ ይሰራልን እያላችሁ ጻፉ። እኔ የ comment ኣችሁን ብዛት አይቼው ቪዲዮውን ሰርቼ እንዴት በጥንቃቄ ሳትነኩ sensor ኡን ሳይነካው መኪናው ማለፍ እንዳለባችሁ ሰርቼ እለቅላችኋለሁ ማለት ነው። ስለዚህ በዚህ አይነት መንገድ እንሰራዋለን ማለት ነው። ከልብ እናመሰግናለን።